ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ የተሰኛችሁ ውሉደ እግዚአብሔር፣ የእመቤታችን የቅድስተ ቅዱሳን ወላዲተ አምላክ ማርያም ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ የተከበሩ አባታችን መላከ ገነት ቀሲስ ወንደሰን የዚህ ደብር አስተዳዳሪ፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ላይ የተገኛችሁ የተሰበሰባችሁ ወንዶችም ሴቶችም ሕፃናትም ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የቸርነት ባለቤት የምሕረት ጌታ የሆነው አምላካችን ቅዱስ እግዚአብሔር በምሕረቱና በቸርነቱ ጠብቆንና አቆይቶን ከዚህ ሰዓት ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። ምንም እንኳን እኛ ኃጢአተኞች ብንሆንም የቀደመ በደላችን ሳይመለከትብን ኃጢአተኞች ናቸው ብሎ ሳይተወን ከሕይወታችን ዘመናት በሞላ እችን ቀን ባርኮና ቀድሶ በቅድስና ስፍራ ተሰባስበን ቃሉን እንድንሰማ ቃሉን እንድናደምጥ እንድንባረክ የረዳን አምላካችን ቅዱስ እግዚአብሔር ዳግም ክብርና ምስጋና ለእርሱ ይሁን። እንደ አምላካችን ቅዱስ ፈቃድ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው በሚል ቃል እንማማራለን። የሚያስተምር የሚመክር አምላካችን ቅዱስ እግዚአብሔር ነውና ለእኔ ተናጋሪ አንደበትን ለእናንተ ለሰማያኑ ደግሞ ሰሚ ጆሮንና አስተዋይ ልቦናን ልዑል እግዚአብሔር ይስጣችሁ። እንግዲህ ዛሬ ቅድም በወንጌል ሲነበብ የሰማችሁት የማርቆስ ወንጌል ምዕራፍ 2 ከቁጥር 14 ጀምሮ ስለ ሌዊ መጠራት ነው። ነገር ግን በቤተ ክርስቲያናችን ደግሞ በመዝሙሩ የሚያዘው የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ ያለውን ቃል ነው። እንግዲህ እግዚአብሔር እንደረዳን እሱን እንማማራለን። ይህንን ቃል የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ብዙ ሰዎችን ለብዙ ነገር ጠርቷል። ብዙ ሰዎች ለተጠሩበትም ዓላማ በተለያየ ጊዜ መጥተዋል። ነገር ግን ብዙ ሰዎች ቢጠሩም የተጠሩት ብዙ ቢሆኑም የተመረጡት ግን እስከ መጨረሻም የጸኑት ግን ጥቂቶች ናቸው። በቁጥር 1 ጀምረን ስንመለከተው ኢየሱስም መለሰ ይላል። ደግሞም በምሳሌ ነገራቸው እንዲህም አለ፣ መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥ ትመስላለች። የታደሙትም ወደ ሰርጉ የተጠሩት ዘንድ ባሮች ላከ፣ ሊመጡም አልወደዱም አለ። እንግዲህ መንግሥተ ሰማያትን መድኃኔ ዓለም ኢየሱስ ክርስቶስ በዘመነ ስጋዌው በነበረበት ዘመን በተለያየ ነገር ያስተምራቸው ነበርና ዛሬ ደግሞ ስለ መንግሥተ ሰማያት ባሉበት ያስተምራቸው ጀመረ። መንግሥተ ሰማያትም መልስ መንግሥተ ሰማያትም ለልጁ ሰርግ ያደረገ ሰውን ትመስላለች አለ። እንግዲህ የሰው ልጅ ሰርግን ሲደግስ ልጁን ሲድር፣ አሁን ዛሬ ቅድም እነዚህን አምስት ልጆች ቤተሰቦች አሳድገው ለፍተው ለዚህ ነገር አድርሰዋቸዋል። ልጆቹም ደግሞ የዚህ ሀገርም ልጆች ብልጦች ናቸውና ቤተሰቦቻቸውን ምን ያደርጋሉ? ቆሞ ደግሞ ምን ያደርጋሉ? ያመሰግናሉ። በድግሳቸው ዕለት ወይንም በምርቀታቸው ዕለት ለመጣው ሰው በሞላ ምስጋና ያቀርባሉ። አባቶችም ሕዝቡም ደግሞ የሚቀጥለው ዘመናቸው የተባረከና የተቀደሰ እንዲሆናቸው ይመርቃቸዋል። እንደዛ ሁሉ ሰርግ ቤትም እንደዛ ነው። ሰርግ ቤት ላይ የሚጋቡ ሙሽሮች ይኖራሉ። ሙሽሮቹ ብቻቸውን በባዶ ቤት ውስጥ ምንም አያድሩም። ስለዚህ የሚታደሙ ሰዎች ይኖራሉ። እነዛ የሚታደሙት ሰዎች በተለያየ አቅጣጫ ይመጣሉ። በአባት ቤተሰብ ይመጣል፣ በእናት ቤተሰብ ይመጣል፣ በወንድም በእህት በአክስት ብዙ ሰው ይመጣል ወደ ሰርግ ቤቱ። ነገር ግን ሙሽሮች ተደግሶ ድግሱ ሁሉ ነገር ሆኖ ሙሽራውም ጋብዞ ጠርቶ ቤቱ ባዶ ከሆነ ግን ምን ያደርጋል? ያስጨንቃል። አዎ መንግሥተ ሰማያትም እንደዚህ ነች አለ መድኃኔ ዓለም ኢየሱስ ክርስቶስ ስለ መንግሥተ ሰማያት ሲያስተምር፣ መንግሥተ ሰማያትም ሙሽሮች የገቡባት ሙሽሮች የጠሩት ድግስን ትመስላለች።
እነዚህ ባለጸጋ ወይንም ደጋሾቹ ሰዎች እነዚህ ሰዎች በብዙ ዘመን ጠርተዋቸዋል። ነገር ግን በሰርጉም የመጡ ሰዎች አሉ፣ በሰርጉም የታደሙ ሰዎች አሉ። ነገር ግን አንዳንዶች ደግሞ በተለያየ ምክንያት ካርዱም ደርሷቸው ተመችቷቸውም አይሁን ተመችቷቸውም ሳይሆን ወይም ሰርጉም ላይ ላለመገኘት ፈልገው በድግሱ ላይም ያልተገኙ ሰዎች አሉ። አሁን መድኃኔ ዓለም ኢየሱስ ክርስቶስ እንዲህ ያለበት ዋና ምክንያት ሙሽሮቹ ገብተዋል፣ ያልተጠሩ ተጠርተው ያልመጡ ሰዎችን ነው። በሰርግ ቤቱ ብዙ ሰዎች ነው የተጠሩት፣ ብዙ ሰዎች ታድመዋል። ነገር ግን የተወሰኑት ብቻ ነበር የሚመጡት። አሁንም መድኃኔ ዓለም ኢየሱስ ክርስቶስ መንግሥተ ሰማያት እንደዛ ነች አለ። ብዙ ሰዎች ስለ መንግሥተ ሰማያት ይጠራሉ፣ ለመንግሥተ ሰማያት ኑ ይባላሉ። ነገር ግን አልመጡም። ያልመጡት የከሰሩት ሰዎችን ትመስላለች አለ። እንደውም በምሳሌ ይናገራል። ባሮች ላከ፣ ሊመጡ አልወደዱም ይላል። የተጠሩት ሰዎች ማለት ነው። ሌሎችም ደግሞ ባሮች ላከ፣ የታደሙትም እነሆ ድግሴን አዘጋጅቼ ኮርማዎቼን የሰቡትን ከብቶቼን ታርዷል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በላቸው አለ። አሁንም እነርሱም ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ፣ የቀሩትም ባሮች ይዘው አንገላቷቸው፣ ገደሏቸውም አለ። በሁለተኛው እንደውም የሚያስጨንቅ አደጋ ነው የገጠመው። በመጀመሪያው ቀርተዋል፣ ተጠርተዋል ብዙዎች፣ አዳራሹ ላይ ሙሽራው ተቀምጧል፣ ሰዎች ግን አልመጡም። በሁለተኛውንም ባሮቹን ላከና አሁን ትልቅ ድግስ ነው የደገስኩት፣ ኮርማዬን ሁሉ አርጃለሁ፣ ያለኝን ነገር ሁሉ አድርጌያለሁ። ስለዚህ ሄደህ ሰዎቹን ጥራቸው አለ። ሰዎቹ ግን ችላ ብለውት የጠሩትን ሰርግ ወደ ተለያየ ወደሚኖሩበት የኑሮ ሁናቴ ሄዱ። ነጋዴው ወደ ንግዱ፣ አራሹ ወደ አራሽነቱ፣ ሁሉም ተሰማሩ። እንደው የቀሩትም እንዳይቀሩ ባሮቹን ምን አደረጋቸው ይላል። ሊሄዱ ኑ ሙሽራው ገብቷል፣ ጥሪው ተጠርቷል፣ እኛ ተላላኪዎች ነን፣ ኑ ግቡ የተባሉት ባሮች ያላቸውን እነሱ ምን አደረጓቸው? ገደሏቸው፣ ገረፏቸው፣ አስጨነቋቸው ይላል። እንግዲህ በስጋ የሚገጥመን ነገር ነው። እግዚአብሔር ይጠራናል። መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል ዲያቆኑ ሁልጊዜ ወንጌል ከመነበቡ በፊት ንስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት ይላል ዲያቆኑ። መንግሥተ ሰማያት የምታስገባ፣ ወደ እግዚአብሔር መንግሥት የምታሸግር፣ ሰዎችን ከገቢረ ኃጢአት ወደ ገቢረ ጽድቅ የምታመጣ፣ በደለኞች የነበሩት ሰዎች ንስሐ ገብተው የሚድኑባት እርሱ ባለቤቱ ቅዱስ እግዚአብሔር በሥጋ የተገለጠ ወልደ አብ ወልደ ማርያም የእመቤታችን የቅድስተ ቅዱሳን ወላዲተ አምላክ ማርያም ልጅ ኢየሱስ ክርስቶስ እርሱ የእሱን ወንጌል ከመስማታችን በፊት ንስሐ ግቡ አለ። ወንጌል ታስታርቃለች። ወንጌል ወደ ጽድቅ ታመጣለች። ወንጌል መንግሥተ ሰማያት ታገባለች። ወንጌል መንፈስን ታድሳለች። ከእግዚአብሔር ጋር የምታኖር እርሷ ወንጌል ነች። እርሷ ተዘጋጅታለችና ኑ ብሉ ነው። ብዙዎች ግን ጆሯቸውን ደፈኑት። ብዙዎች ግን ላለመስማት ዝም አሉ። ወደ እርሻቸው ሄዱ፣ ወደ ንግዳቸው ሄዱ። ሌሎቹም እንዲያውም ባሮቻቸውን ባሪያውን ያሳድዱ ጀመር። ዛሬ የዓለም ጠባይ የዓለም ባህሪ እንደዛ ነው። እግዚአብሔር ይጠራናል፣ መመለስ አልቻልንም። እግዚአብሔር ይጮሃል፣ መመለስ አልቻልንም። እግዚአብሔር በካህናቶቹ አድሮ መመለስ አልቻልንም። አንድ መሆንም አልቻልንም። አዎ። ስለዚህ በእኛ ላይ መከራው መከራው እየበዛ መጣ። የሚያስጨንቅ ነገር እየሆነ መጣ። አንተሰ እግዚኦ መሐሪ ወመስተሣህል። ቅዱስ ዳዊት ለዚህ ነው አንተ መሐሪ ይቅር ባይ ቸር የተባልከው እግዚአብሔር ነጽር፣ ወደ እኛ ተመልከት፣ ወደ እኛ እየን፣ አሁንም አድነን። ቅዱስ ዳዊት በመዝሙር 88 14 እና 15 ላይ አቤቱ ወደ እኛ ተመልከት፣ ወደ እኛ እየን ብቻ አይደለም ቅዱስ ዳዊት፣ አድነንም አለ። የእግዚአብሔር ዓይኖች ወደ እኛ ናቸው። እግዚአብሔር ወደ እኛ ይመለከታል። ወደ ቅዱስ ዳዊትም አይቷል፣ ተመልክቷል። ቅዱስ ዳዊትም ያምናል እግዚአብሔር ወደ እሱ እንደሚያይ፣ እና መመልከት ብቻ ዳዊትን አያድነውም። ዳዊትን የሚያድነው የእግዚአብሔር አዳኝነት ነው። ስለዚህ ቅዱስ ዳዊት እርሱን ስለሚያውቅ አድነኝም አለው። አዎ፣ ዛሬ መዳን የከበደን በዚህ ነው። ወደ እግዚአብሔር እንጮኻለን፣ ወደ እግዚአብሔር እናለቅሳለን። መከራው እየበዛ እየበዛ ምንም የማያውቁት፣ ምንም የሌሉበት፣ ምንም ምንም ነገር ውስጥ የሌሉበት ዘሮቻችን፣ ቤተሰቦቻችን፣ ወገኖቻችን በወገኖቻቸው መበላት ጀመሩ። አይደል? ያንን የእግዚአብሔር መንግሥት ቀርባለች። አያት፣ አሳደዷቸው፣ ገደሏቸው፣ አባረሯቸው። አዎ፣ ከእግዚአብሔር ጋር የእግዚአብሔርን ሕዝብ፣ በእግዚአብሔር የተጠመቁትን፣ ለመንግሥተ ሰማያት የተጠሩትን እነርሱን ፈጇቸው። መንግስቱን ረስተውታል። ስለ መንግስቱ ማሰብ ትተዋል። ጌታ መድኃኔ ዓለም ኢየሱስ ክርስቶስ ያለው ይህንን ነው። ብዙዎች ረሱት፣ ወደ እርሻቸው ሄዱ፣ ወደ ንግዳቸው ሄዱ። እግዚአብሔርን ረሱት፣ እግዚአብሔርን ተዉት፣ ዓለምን መረጡ፣ በዓለም ላይ መጓዝ ጀመሩ። ስለዚህ ዓለም ውሸታም ነች። ዓለም የምታስተላልፍልን ተናጋሪ፣ መልካም ተናጋሪ አስቀምጣልን ትዋሸናለች። አሁንም ወደ እግዚአብሔር ካልተመለስን፣ ወደ እግዚአብሔር ልባችንን ካልሰበርን ያ ተደራርቦ ተደራርቦ ነው የሚመጣው። መድኃኔ ዓለም ኢየሱስ ክርስቶስ ለዚህ ነው መንግሥተ ሰማያት ይህን ትመስላለች ያለው። ወደ መንግሥተ ሰማያት ለመግባት ጥሪውን መታደም አለብን። ሙሽራው ጠርቶናል። ሙሽራው ማዕዱን አዘጋጅቷል። ኮርማውን አርዷል። ሁሉን ነገር አስተካክሏል። ነገር ግን የሚበላው ጠፋ፣ ሕፃናቶቹ ብቻ ሆኑ አይደል የተባለች ወንጌል ነች። ወንጌል ድህነት አለው። የተዘጋጀው ምግብ ቅዱስ ሥጋውና ክቡር ደሙን ነው። ስንቶቻችንን ወደ እግዚአብሔር ልባችን የሰበርን? እግዚአብሔር ያይናል እንደ ቅዱስ ዳዊት ያልን ወደ እኛ ተመልከት፣ አሁን አድነን ያልን ስንቶቻችን ነን? ለመዳን ቅዱስ ሥጋውና ክቡር ደሙን መቀበል ያስፈልገናል። ከዚህም በኋላ ቀጠለ ደግሞ ሁሉም ተዘጋጅቷል አሉ። ንጉሡም ተቆጣ ይላል። ከዛ በኋላ ጭፍሮቹን ልኮ እነዚያን ገዳዮቹን አጠፋ፣ ከተማቸውንም አቃጠለ። አያችሁ፣ ንጉሡ ሲቆጣ ንጉሡ ተነሳ። ነጋዴው አልሰማውም፣ ሰራተኛው አልሰማውም፣ ሁሉም አልሰማውም። ንጉሡን ረሳው። አብልጦም ባሮቹን ያሳድድ ጀመረ። ንጉሡ ተናዶ ተነሳ። መጣ ንጉሡ። ያቃጠሉትን ምን ማድረግ ጀመረ? ያቃጥላቸው ጀመረ። ከተማቸውን ማቃጠል ጀመረ። ህዝቡን መጨረስ ጀመረ። አዎ። ስለዚህ ህዝቡ ወደ እግዚአብሔር መመለስ አለበት። ወደ እግዚአብሔር ማልቀስ አለበት። የኃጢአተኛው የበደለኛው ኃጢአትና በደል በጻድቃኑ ላይ ወረደ። ከዚህም በኋላ በዚያም ጊዜ ባሮቹ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፋቸው ሄዱ፣ ያገኛችሁ ሁሉ ወደ ሰርጉ ጥሩ አለ። እነዚያ ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎቹንም በጎቹንም ሰብስበው የሰርጉን ቤት ተቀማጭ ሞሉት ይላል። አያችሁ፣ እግዚአብሔር ቤቱን መሙላት ያውቅበታል። አዎ፣ እግዚአብሔር ቤቱን ይሞላል። አያችሁ፣ የተጠሩት አንመጣም አሉ። በግብር የተጠሩት፣ በካርድ የተጠሩት አንመጣም አሉ። ስለዚህ ደጋሹ ድግሱን አዘጋጅቷል። ድግሱ ሞልቷል። ድግሱ እንዳይበላሽበት መንገደኛውን ሁሉ ምን አደረገው? አስገባው ይላል። ጠቀጠቀው። መንገደኛ ሁሉ ይግባ አለ። ከዚህ በኋላ በካርድ አያስፈልግም፣ ማንም ሰው መግባት ይችላል አለ። ነገር ግን ማንም ሰው ቢገባም ያ መግቢያ ግን መስፈርት አለው። መሰብሰብ ይቻላል፣ መሙላት ይቻላል፣ ቤቱን ጥቅጥቅ ማድረግ ይቻላል። ነገር ግን ቤቱን የሚሞሉት የተወሰኑች ናቸው፣ ልባቸውን ሰብረው። ስለዚህ ባለቤቱ መዞር ጀመረ። ብዙ ሰዎች ገብተዋል፣ ብዙ ሰዎች ሞልተዋል። ጭፍሮቹ እንደተባሉት ያገኙትን ሰው በሞላ ወደ አዳራሹ ሞሉት፣ ቤቱ ሞላ። ነገር ግን ባለቤቱ አሁንም ከሞሉት በኋላ ወደ እሱ ደግሞ እየዞረ ማየት ጀመረ ይላል። ከዚህ በኋላ ያገኙትን ሁሉ ክፉዎች በጎቹም ሰበሰቡ ሞሉት ይላል። ንጉሥም የተቀመጡትን ለማየት በገባ ጊዜ በሰርግ ቤቱ በዚያ የሰርግ ቤት ልብስ ያልለበሰ አንድ ሰው አየና ወዳጄ ሆይ አለው ደግሞ ወደሱ ተጠግቶ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? እኔና እናንተን ቢለን መድኃኔ ዓለም ኢየሱስ ክርስቶስ መጥቶ ምን እንላለን? አያችሁ፣ ብዙዎች ተጠርተዋል፣ መጥተዋል፣ ቤቱ ሞልቷል። ንጉሱ ደግሞ ከዛ በኋላ ባለቤቱ እስቲ ሊያቸው ብሎ ወረደ። በድግስ ቤት ውስጥ የገቡትን ሰዎች ሲመለከታቸው፣ ሲያያቸው፣ አንድ ሰው ግን አዎ የሰርግ ቤት ያለባበስ ልብስ ሳይለብስ እዛ ቤት ውስጥ ተከስቷል፣ ተገኝቷል። ወደ እሱም ቀርቦ አንተ ሰው አለው፣ እንዴት ልትገባ ቻልክ? ወደ ሰርግ ሲመጣ የሰርግ ልብስ ያስፈልገዋል። ስለዚህ ያንን የሰርግ ልብስ ሳትለብስ እንዴት መጣህ? እኛ ብንባል ምን እንላለን? አሁን መድኃኔ ዓለም ኢየሱስ ክርስቶስ መጥቶ እዚህ ውስጥ ማ ተገኘ አለ ቢለን ምን ልንል ነው? አዎ፣ ራሳችን እንመርምር። ሁልጊዜ ቤተ እግዚአብሔር ስንገባ ፈራጆች አንሁን። በሰው ላይ አንይ፣ ሰዎች ላይ አንፍረድ፣ እራሳችን ላይ እንፍረድ። ወደ ራሳችን እንመልከት፣ ራሳችንን እንየው። ዛሬ ዓለም የተባላው የተበጠበጠው እጁ ስለጠቆመ ነው። ሁሉም እኔ ንጹሕ ነኝ ነው አይደል? ይህ ሁሉ ሕዝብ አለቀ አይደል? ይህ ሁሉ ሕፃናት ሞቱ፣ በማያውቁት እናቶች ሞቱ፣ ሕፃናት አለቁ። ነገር ግን አሁንም ጠቋሚ ነው እንጂ ያለው እኔ ነኝ ያለ አለ እንዴ? ወይ እኛ ነን እኮ ያለ የለም። አዎ፣ ወይንም የዛ ወገን ወይንም በሀገራዊነት የተሰማው ሕዝብ ይጮሃል እንጂ የነዛን ደም እኮ እኔ ነኝ የወሰድኩት ያለ አንዱ ለአንዱ እየተጠቋቆመ እኮ ነው ያለው አሁን። ጌታ ግን መጣ። መድኃኔ ዓለም ኢየሱስ ክርስቶስ አየው። በቤቱ ገብቷል፣ ሞልቷል። ይህ ሰው ሳይፈቀድለት በቤቱ ገብቷል። እንዴት ልትገባ ቻልክ አለው። አይቻልማ፣ አንችልም። በመጨረሻው ቀን አንችልም። አሁን እንችላለን፣ በኋላ ግን አንችልም። አሁን እንችላለን፣ ነጠላ ለብሰን ማስቀደስ እንችላለን። አሁን እንችላለን። እስከነ በደላችን እስከነ ኃጢአታችን መቅደስ ውስጥ ቁጭ ማለት እንችላለን። እስከነ ክፋታችን ቁጭ ማለት እንችላለን። መመልከት እንችላለን። ነጠላችን ነው የምናውቀው። ነገር ግን በመጨረሻው ቀን አንችልም። ያ ቀን ይመጣል። ባለቤቱ የሚለይበት ቀን ይመጣል። ክፉና ደጉን የሚለይበት ቀን ይመጣል። ያ የመመጻደቅ ዘመን ያልፋል። አሁን የምንመጻደቅበት ዘመን አይደለም። አሁን እግዚአብሔርን የምናይበት ዘመን ነው። ባለቤቱም መጣ፣ አየው። አንተ ሰው እንዴት ልትገባ ቻልክ አለው ይላል። በዚያም ጊዜ ንጉሡ አገልጋዮችን እጅና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል አለው። አያችሁ፣ አሁን አስወጡልኝ አለ ባለቤቱ። አያችሁ፣ ሰው እንዲገባለት ይለምን የነበረ ባለቤት፣ መንገደኞች ሁሉ ይግቡልኝ ያለ ባለቤት፣ ሁሉም ከገባ በኋላ ደግሞ መምረጥ ጀመረ፣ ማየት ጀመረ፣ መመልከት ጀመረ። ብዙዎች ተጠርተዋል፣ ብዙዎች ታድመዋል፣ ብዙዎች በቤቱ ተሰብስበዋል። ነገር ግን የተሰበሰቡት ሁሉ የእግዚአብሔር ሰዎች ናቸው? መድኃኔ ዓለም ኢየሱስ ክርስቶስ ያለው እንደዛ ነው። በዚህ በአንድምታ ላይ አንድ የሚተርከው ታሪክ አለ። አንድ ባህታዊ 40 ዓመት የዘጋ ባህታዊ ነው። ይህ ባህታዊ 40 ዓመቱን ሙሉ ቅጠሉን እየበላ፣ እየጾመ፣ እየሰገደ የሚኖር ነው። በሌላ መልኩ ደግሞ አንድ ምስኪን ሰው ራሱን ዓለማዊ የነበረ፣ ራሱን ከእግዚአብሔር ጋር ያደረገ፣ በዛ በዓት ውስጥ የሚያገለግል ነበረ። ይህ ሰው አይጾም ይሆናል፣ ድሮ ጾሟል። ነገር ግን ዋናው ይህ ሰው እዛ በዓት ውስጥ የገባው ዝቅ ብሎ ለማገልገል ነው። ተላላኪ ነው። ቅዱስ ጳውሎስ እንዳለው ራስን ዝቅ አድርግ ይላል ቅዱስ ጳውሎስ። ከፍ ለማለት ዝቅ ማለት ያስፈልጋል አይደል? ከፍ ለማለት በዚህ ሀገርም በሳይንሱ እንደዛ ነው። Success ለማግኘት ከታች ካልጀመርን ዝም ብለን ተወርውረን ወደ ላይ መሄድ አንችልም። Success ለማግኘት ዝቅ ማለት ያስፈልጋል። ደረጃ በደረጃ በደረጃ ነው። እነሱም የዚህ ሀገር motivational speaker ኦች የሚሉት አይደል? ስለዚህ ይህ ባህታዊ አለ 40 ቀን 40 ዘመን የዘጋ፣ ይህ ሰው ደግሞ ምንም የለውም፣ በቃ ምስኪን ነው። በቃ ከዚህ ዘመኔ በኋላ እነዚህን ሰዎች ማገልገል አለብኝ ብሎ ለካህናቶቹ ይጋገላል። እዛ ማዕድ ቤት እየገባ ያገለግላል።
መቅደሱን ያጸዳል። ሁሉን ነገር ነው የሚሰራው ይህ ሰው። እግዚአብሔር ግን ያውቀዋል። አያችሁ፣ መድኃኔ ዓለም ኢየሱስ ክርስቶስ ልክ እንደ አጭበርብሮ በዚህ በድግሱ ውስጥ ልብሱን አሳምሮ ሳያጥብ እንደ ቆሽሾ እንደገባው ሰው ያውቀዋል ይህንም ሰው። ያንን ባህታዊም ደግሞ ያውቀዋል። 40 ዓመት ብዙ ነው በጾም በጸሎት፣ 40 ዓመት ብዙ ነው ቅጠል እየበሉ፣ 40 ዓመት ብዙ ነው ከእግዚአብሔር ጋር እኖራለሁ ብሎ ከገቡ። ነገር ግን 40 ዓመት ሙሉ ዘግተን ትህትና ከሌለን ዋጋ የለውም። 40 ዓመት ሙሉ ዘግተን ትዕቢተኞች ከሆነን ዋጋ የለውም። 40 ዓመት ሙሉ ዘግተን የጽድቅ ስራ የማንሰራ ከሆነ ዋጋ የለውም። 40 ዘመን ተመላልሰን ይሆናል። 40 ዘመን ጾመን ይሆናል። 40 ዘመን ጸልየን ይሆናል። ነገር ግን ጸሎታችን የሚሰምረው፣ ጾማችን የሚሰምረው ትዕቢት ከውስጣችን ሲወጣ ነው። ሰይጣን የወደቀው እኮ በምኑ ነው? በትዕቢቱ ነው። እኔ ነኝ አምላካችሁ በማለቱ ነው። ማለት ንቁም በበህላዌነ ቅዱስ ገብርኤል እስኪ ተገልጦ። በያለንበት እንጽና፣ እንቁም። እርሱ ባለቤቱ የፈጠረን እግዚአብሔር ተገልጦ እስኪያድነን ድረስ፣ እስኪነግረን ድረስ በያለንበት እንቁም እንዳለ ቅዱስ ገብርኤል። ይህ ባህታዊም አለ 40 ዘመን የዘጋ፣ ይሄኛውም ሰው እንደውዬ ደግሞ አለ በቅድስና የሚኖር። የደብር የበዓቱ አስተዳዳሪ ሰው ለበዓል የሚዘጋጅ ቀጤማ ይፈልጋል። ቀጤማው የሚገኘው ደግሞ በባህር ዳርቻ አካባቢ ነው። ካያችሁ እቺ የቀዳም ስዑር ቀን የምትላለች አይደል ዘንባባ፣ እሷ የምትገኘው ባህር ዳር ነው። ውሃ ዳር ውስጥ ነው የምታድገው። እሷን ለማምጣት ከዛ ይህን ደግ ተላላኪን ሰው ና ይለዋል። ለነገ በዓል የሚሆን ቀጤማ ይዘህ ትመጣለህ ይለዋል። ከዛ በኋላ 40 ዓመት ደግሞ የዘጋውን ባህታዊ ና ይለዋል። የግዴታ አስተዳዳሪው ነው የደብሩ፣ ና በል አንተም 40 ዘመን እንኳን ብትዘጋ ናና ቀጤማውን ይዘህ ና ይለዋል። አሁን ሁለቱ ሰዎች መንገድ ጀምረዋል። ወዴት? ወደ ባህሩ ወይንም ወደ ሐይቁ ወይንም ወደ ወንዙ ቀጤማውን ሊያመጡ። በዚህኛው ሰው ውስጥ ያለው እግዚአብሔር በትህትና የተሞላ እንደው እግዚአብሔር እያለ ነው የሚሄደው። ይሄኛው ትዕግስተኛው፣ የዋሁ፣ ደጉ፣ ራሱን ከዓለም አግሎ ራሱን ዝቅ አድርጎ በካህናት ቤተ መቅደስን የእግዚአብሔርን ሰዎች አገልግላለሁ ብሎ የመጣው ሰው፣ ያ ባህታዊ ግን ትዕቢት ገባበት። 40 ዘመን የዘጋው፣ 40 ዓመት የጾመው፣ 40 ዘመን ያለቀሰው ያ ባህታዊ አያሳዝንም? እንዴት ከዚህ ከአንድ ተራ ሰው ጋር 40 ዘመን ዘግቼ ስጾም ስጸልይ ለነበርኩ ሰውዬ ከተራ ሰው ጋር ይልከኛል ብሎ ትዕቢት ውስጥ ሞላበት። ይህ ሰውዬ ጾም አያውቅ፣ ጸሎት አያውቅ፣ ምን አያውቅም። ገና አሁን እኮ ነው የመጣው ወደ ገዳሙ። አዎ፣ አገልጋይ ሆነ እንጂ ምን ያህል፣ እንዴት አስተዳዳሪው ቢንቀኝ ነው ከዚህ ሰው ጋር እየላከኝ እያለ መንገድ ጀመሩ። እየሄዱ እየሄዱ ሐይቁ ጋር ይደርሳሉ። ሐይቁ ጋር ሲደርሱ ውሃው ሞልቷል። ስለዚህ ውሃው ሞልቶ ወንዙ ሞልቷል። ቅጠሎቹ የሚገኙት በወንዙ ውሃ ውስጥ ከገባ ብቻ ነው። ያ ነው አማራጭ። መድኃኔ ዓለም ኢየሱስ ክርስቶስ እኮ ቅዱስ ጴጥሮስን በጥብርያዶስ ባህር ላይ ምን አለው? ና አለው። ተገለጠለት። ና አለው። በባህር እየሄደ፣ በመርከቡ እየሄደ ኑ ውረዱ አለው። እንደ ቅዱስ ጴጥሮስ መንገድ ሲጀምሩ ለምን ከተንቀጠቀጡ? የእምነት መንገድ ነው። የእምነት መንገድ ካልሆነ እንሰምጣለን። በእምነት ከሆነ ግን በባህሩ ላይ ምን ማድረግ እንችላለን? እንሄዳለን። አይተናላ። የኤርትራ ባህር እኮ ተከፍሏል። በሙሴ በትር ቀጥ ብሎ ተከፍቷል። ሙሴ በትሩን መታው፣ ውሃውን እንደ ግድግዳ ተከፈተ ይላል። ሰዎቹም እስራኤላውያንም አለፉ። ነገር ግን እምነት የሌለው ፈርዖን ምን አለ? እንደ ግድግዳ የነበረው ውሃ ፈርዖንና ሰራዊቱን ምን አደረገው? በላው። እምነት ከሌለን እንበላለን። አሁን ይህ ባህታዊ ውሃው ዳር ቆሟል። ያ ሰውዬ ግን እየሄደ ምኑን ይለቅማል? ውስጥ ገብቶ ይለቅማል። ሳሩን ያጭዳል። አዎ፣ የሚያስፈልገውን አጨደ። ባህታዊው ግን ሊሄድ ይልና ምን ይላል? ውሃውን ፈርቶ ይመለሳል። ሊሄድ ይልና ይመለሳል። ያ ሰው ግን ገባ፣ ለሁለቱም የሚሆን ተሸከመ። ያ ባህታዊ ግን እንደው ዘመኑን የረዳው፣ ዘመኑን ከእግዚአብሔር ጋር የኖረ ነውና ወደ ልቡ ተመለሰ ይላል። ወይ ጉድ! ይህ ሁሉ ዘመን እኔ በትዕቢትና ራሴን ከፍ በማድረግ ነው የኖርኩት፣ ለካ በትህትና አልኖርኩም ማለት። ይህ ሰው ና ይለዋል ባህታዊ፣ ይገርማችኋል። ና ይለዋል። ባህታዊ መምጣት አልቻለም።
የሁለቱንም አመጣና ባህር ዳር ላይ ያስቀመጠለት። ከዚህም በኋላ አባቴ ሆይ አለ፣ ይቅር በለኝ አለ ይላል። አያችሁ፣ ይቅርታ ከእግዚአብሔር መንግሥት ጋር ያኖራል። ይቅር ካለን ከእግዚአብሔር ጋር መኖር እንችላለን። በትዕቢት ግን ማንም የገባ የለም። ስለዚህ አንድ ሰው ከዛ ውስጥ ተገኘ፣ ልብሱን ሳይለብስ፣ ሳይዘጋጅ፣ ንጹሕ ሳይሆን መቅደስ ውስጥ የገባ፣ ንጹሕ ሳይሆን ድግሱ ላይ የተገኘ አንድ ሰውን አገኘ፣ አስወጣው። አንተ ውጣ፣ አታለህ የገባህ ነውና እሳትና ጩኸት ወዳለበት ወደ ዘላለም እሳት ሂድ አለው። ስለዚህ የተጠሩ ብዙዎች ናቸው፣ የተመረጡ ግን ምንድን ናቸው አለ መድኃኔ ዓለም ኢየሱስ ክርስቶስ? ጥቂቶች ናቸው አለ። ዛሬ ብዙ ተጠርተናል። ዛሬ እግዚአብሔር ማዕድ ተዘጋጅቷል። ይህ ማዕዱ ተቀምጧል። ብዙዎች ለዚህ ማዕድ ተጠርተዋል። ነገር ግን አሁንም እያዜሙ እኮ ነው። አሁንም እኮ ብዙዎች ወገኖቻችን ጭፈራ ላይ ናቸው እኮ፣ ዘፋኝ እያስመጡ። እውነት ነው እኮ ይሄ። አሁንም እኮ ዘፈን ላይ ናቸው። አሁንም እኮ እየጨፈሩ ነው ወገኖቻችን። እውነት እኮ ያሳዝናል። ይሄ እኮ መውደቅ ነው። አሁንም ዘፈን ላይ ነው። አሁንም 2000 ሰው ሞተ እየሰማ ዘፋኙም ይዘፍናል፣ ሰካራሙም ይሰክራል፣ ጨፋሪውም አብሮ ይጨፍራል። መቼ ነው ታዲያ ከእግዚአብሔር ጋር የምንኖረው? እግዚአብሔር በየት በኩል ይስማን? እነ ኢሳይያስን እኮ አትፍሩ ሲላቸው እግዚአብሔር ልባቸውን አይቶ እኮ ነው፣ እምነታቸውን አይቶ እኮ ነው። ከእኔ ጋር ናችሁ፣ እኔ ከእናንተ ጋር ነኝ ሲል እኮ እምነትን እያየ ነው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ዛሬ በመንግሥተ ሰማያት ምሳሌ የተናገረው፣ በመንግሥተ ሰማያት ምሳሌ አድርጎ በሰርግ ቤት በሙሽራ ያስተማረው ስለ መንግሥተ ሰማያት ነው። ለመንግሥተ ሰማያት ብዙ ሰዎች ተጠርተዋል። በ40 በ80 ቀናቸው የተጠመቁ፣ ያደጉ፣ ለቤተ ክርስቲያን ብቁ ናቸው የተባሉ፣ የንስሐ ሕይወት የሚያስፈልጋቸው ብዙዎች ተጠርተዋል። ነገር ግን እኛ ጥቂቶች ብቻ ነው የተጠራነው። ስለዚህ እኛም ጥቂቶች ደግሞ ተጠርተን የንስሐ ሕይወት ከሌለን ዋጋ የለም። እውነት ነው የምላችሁ። በንስሐ ውስጥ የማንኖር ከሆነ አንድ ቀን ይመጣና እርሱ ውጣ ይለናል። አዎ፣ ውጣ ይለናል። እንዴት እንደምንሞት ስለማናውቅ ምን በሉ አለ፣ ተዘጋጅታችሁ ምን ዋሉ? ድልዋኒክሙ ምንድን ነው? ንበሩ፣ ተዘጋጅታችሁ ጠብቁ ነው። ከእግዚአብሔር ጋር ለመኖር መዘጋጀት ያስፈልገናል። ሃይማኖትን ይዘን ስንኖር መዘጋጀት ያስፈልገናል። ከእግዚአብሔር ጋር እኖራለሁ ስንል መዘጋጀት ያስፈልገናል። ክርስቲያን ተዘጋጅቶ የሚጠብቅ ነው። ቅድም በቅዳሴው ላይ ሰምታችኋል። ያን ጊዜ ፉጨት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ጩኸት ይሆናል፣ አይጠቅምም የዛኔ። አሁን ነው ቀኑ፣ ተዘጋጅታችሁ ጠብቁ። ስለዚህ እግዚአብሔር ረድቶን እኛን ከተጠሩ ብዙዎች ናቸው፣ ከተመረጡ ጥቂቶች ናቸው መካከል እንዲያደርገን እግዚአብሔር ይርዳን። ለዛ ግን ምን ያስፈልጋል? ንስሐ ያስፈልጋል። ንስሐ ኃጢአተኛውን ጻድቅ ታደርጋለች፣ ዘማዊን ደግሞ ድንግል ታደርጋለች፣ የመንፈስ ድንግልና ታደርጋለች። ስለዚህ ብዙዎች ኃጢአተኞች የነበሩ በንስሐ ቅዱሳን ሆነዋል። ብዙዎች በደለኛ የነበሩ የንስሐ ሕይወት ኖሯቸው ጸድቀዋል። ቅድሙ መነኩሴ 40 ዓመት የዘጋው ምሳሌ ነው። ስለዚህ ንስሐ መግባት ብቻ ደግሞ መንግሥተ ሰማያት አያስገባም። ራሱ ብሏልና ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከእርሱ ጋር እኖራለሁ፣ እርሱም ከእኔ ጋር ይኖራል። አባቶቻችን ከዚህ በሉ አልተራቡም፣ ከዚህ ጠጡ አልተጠሙም። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከእርሱ ጋር እኖራለሁ፣ እርሱም ከማን ጋር ይኖራል? በሉ እናንተ፣ ከማን ጋር ይኖራል? ስለዚህ ከእግዚአብሔር ጋር ለመኖር ምን ያስፈልገናል? ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን እንድንኖር ያስፈልጋል። ስለዚህ ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን በልተን ጠጥተን የመንግስት ወራሾች እንድንሆን አምላካችን ቅዱስ እግዚአብሔር ይርዳን። ወዶና ፈቅዶ ያስተመረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። እመቤታችን ቅድስተ ቅዱሳን ወላዲተ አምላክ ማርያም ነግሳ በልቦናችን ከልጇ ጋር ትኑር ለዘላለሙ አሜን።
ቃለ ሕይወት ያሰማልን።
መምህራችንን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።